በህዝቦች መልካም ግንኙነት የተገነባች ጠንካራ ኢትዮጵያን ለትውልድ ለማሻገር ለሀገራዊ ምክክር መድረክ ዝግጅቶች እየተካሄዱ ነው። በሂደቱ የሲቪክ ማህበራት በተለይም የወጣቶች ተሳትፎን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የአማራ ወጣቶች ማህበር ሊቀመንበር አቶ አባይነህ ጌጡ ሀገራዊ ምክክሩ ለዘመናት ሀገርን የተበተቡ ችግሮች ላይ የጋራ መፍትሄ ለማምጣት ያግዛል።
ሀገራዊ መግባባት ያስፈልጋል፣ ሀገራዊ ምክክር ያስፈልጋል ስንል ልንመካከርበት የምንችል ጉዳይ አለ ማለት ነው። የመጀመሪያው የጋራ ሊያደርጉን የሚችሉ ጉዳዮች ምንድን ናቸው የሚለው ላይ መነጋገርና መግባባት ነው። የጋራ ጉዳዮቻችን ለምሳሌ እንደ ሀገር ወደ አንድ ሊያመጡን የሚችሉ ነገሮች ምንድን ናቸው፣ እዚህ በፊት የነበሩብን ችግሮች ምንድን ናቸው የሚሉትን የጋራ ማድረግ አስፈላጊ ነው። በዚህ ደረጃ የሚጠቅመው አሁን ያለንበትን ችግር መፍታት፣ ወደፊት ሊፈጠሩ የሚችሉ ችግሮችን ደግሞ አስታርቆ ለማስቀጠል ነው የሚያመቸው።
የምክክር መድረኮችን አሳታፊ ማድረግ ደግሞ ለውጤታማነቱ የመጀመሪያው ምዕራፍ ነው።
ሀገራዊ ምክክር ኮሚሽኑ የሀገርን አንድነት ለማምጣት፣ ሀገር ካሁን ካለችበት ችግር እንድትወጣና ምናልባትም አሁን እየታዩ ያሉ ችግሮችም ጭምር ተቀርፈው ወደፊት ሰላማዊ የሆነች ጠንካራ የሆነች ሀገር ለመመስረት የሚደረግ ጥረት ነው። አሁን ባለው ደረጃ ካሉት ሰዎች የተሻሉ የሚባሉ ሰዎች፣ ለሀገር አንድነት አስተዋጽኦ ያደርጋሉ ተብለው የሚታመኑ ሰዎች በተሻለ መንገድ በዚህ ደረጃ እንዲካተቱ ሆኗል። በዚህ ደረጃ ወጣቶች አልተካተቱም። ስለዚህ ቀጣይ ለሚደረገው ነገር ግን ከዚህ ማየትና መማር፣ የወጣቶችንም ሁኔታ ግምት ውስጥ ማስገባት፣ በተሻለ መንገድ ውጤት ልናመጣ የምንችልባቸው ስራዎች ላይ ወጣቱን የበለጠ ተሳታፊ ማድረግ ይጠቅመናል እንጂ አይጎዳንም።
ሀገርን ወደ ተሻለ ምዕራፍ ለማድረስ የምክክር መድረኩ አስፈላጊነት ላይ ግንዛቤ መፍጠርን ጨምሮ ወጣቶች በመድረኩ ተገቢው ሚናቸው እንዲወጡ ማህበሩ በትኩረት እየሰራ ስለመሆኑ ሊቀመንበሩ አስታውቀዋል።
የአማራ ወጣቶች ማህበር በክልሉ ያሉ ወጣቶችን እውቅና መፍጠር ይጠበቅበታል። ቀጣይ ብሔራዊ የምክክር ኮሚሽኑ ወደ ስራ ሲገባ በዚህ ደረጃ ምሁራን የሆኑ ወጣቶች አሉ። እነዚህ ምሁራን የሆኑ ወጣቶች ከነበረው ታሪክ ጋር እያያያዙ ምንድን ነው ከኛ ከወጣቶች ሊጠበቅ የሚችለው፣ የኛ ሚና ለሀገራዊ ምክክሩ ለሀገራዊ አንድነቱ ምን ፋይዳ አለው የሚለውን ስራ እንዲሰሩ ለማድረግ በዝግጅት ላይ ነው ያለነው።